ሰላም ጤና ይስጥልን፣ እንደምንሏችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ህዳር 25 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የመቀሌ ከተማ ምክር ቤት ቋሚ ኮሚቴ አቶ ጌታቸው ረዳ ለከተማዋ አዲስ ከንቲባ መሾማቸው የህገ መንግስት ጥሰት ሲል መቃወሙን፣ ሶስት ዩኒቨርሲቲዎች በመምህራን ላይ ህገወጥ ድርጊት መፈጸማቸው ለፓርላማ ጥቆማ መቅረቡን እንዲሁም በሚቀጥሉት 3 ዓመታት ውስጥ ውጤት ማስመዝገብ የማይችሉ የትምህርት ቤት አመራሮች በአመራርነት መቀጠል እንደማይችሉ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የመቀሌ ከተማ ምክር ቤት ቋሚ ኮሚቴ አቶ ጌታቸው ረዳ ለከተማዋ አዲስ ከንቲባ መሾማቸው የህገ መንግስት ጥሰት ሲል ተቃወመ። የመቀሌ ከተማ ምክር ቤት ቋሚ ኮሚቴ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ከህዳር 23 ጀምሮ ለከተማዋ አዲስ ከንቲባ መሾማቸው የህገ መንግስት ጥሰት ነው ሲል በማለት ተቃውሞታል። ምክር ቤቱ ሰሞኑን የሾማቸው የከተማዋ ከንቲባ ረዳኢ በርሀ ወደ ቢሮ እንዳይገቡ ፖሊስ ጽሕፈት ቤታቸውን አሽጓል በማለት የወቀሰው ኮሚቴው ይህም ህገ ወጥ ነው ሲል ተቃውሟል። በቅርቡ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ብርሃነ ገብረ ኢየሱስን ከንቲባ አድርገው የሾሙት በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ያቀረባቸውን ረዳኢ በርሀን ምክር ቤቱ ከንቲባ አድርጎ መሾሙን ውድቅ በማድረግ ነበር። የከተማዋ ከንቲባ ሹመቱን በተመለከተ መግለጫ ያወጣው የመቀሌ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ ጊዜያዊ አስተዳደሩ የወሰደው እርምጃ ህዝቡን ወደ አላስፈላጊ ቁጣና ግርግር የሚያስገባ ነው ብሏል። የመቀሌ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ የትግራይ ጊዜያዊ አስተዳደር ከህዳር 23 2017 ዓ.ም ጀምሮ የሰጠው የመቀሌ ከንቲባ ሹመት በመቃወም አልፎ ህገ መንግስት የጣሰ ተግባር ብሎታል። የምክር ቤቱ ቋሚ ኮሚቴ በመግለጫው እኛ የሾምናቸው ከንቲባ ስራቸውን እንዳይሰሩ ታግደው በዚያው ቀን ከሰዓት በኋላ ህጋዊ ያልሆኑ ከንቲባ በአስተዳደሩ አዳራሽ መግለጫ እንዲሰጡ ተደርገዋል ሲልም ገልጿል። በምክር ቤት በስርዓት የተሾሙት ከንቲባ ወደ ቢሮአቸው እንዳይገቡ የመቀሌ ፖሊስ ከህግ አግባብ ውጪ ጽሕፈት ቤታቸው በማሸግ ህዝብ አገልግሎት እንዳያገኝ አስተጓጉለዋል በማለት ክስ ያቀረበው መግለጫው የፖሊስ ኢህጋዊ ተግባር አገልግሎት ያጣ ህዝብ ወዳልተፈለገ ሽብርና ቀውስ እንዲገባ አድርገዋልም ብለዋል። ድርጊቱ በህገ መንግስት የተሰጠ ስልጣን በመቀማት አምባገነን ስርዓት ለመትከል የተፈጸመ ተግባር ነው ያለው መግለጫው የተፈጸመው አግባብነት የጎደለው ተግባር በአስቸኳይ እንዲታረም ጥሪ እናቀርባለን ብሏል። አክለውም የከተማዋ ፖሊስ በህገ መንግስት የተሰጠው ተግባርና ኃላፊነት ወደ ጎን በመተው የፈጸመው ህገወጥ ተግባር በማስተካከል በምክር ቤት የተሾሙ ከንቲባ ዶክተር ረዳኢ በርሃ ሳይውል ሳያድር ስራቸውን እንዲሰሩና አገልግሎት እንዲሰጡ እንዲያደርግ እንጠይቃለን ብለዋል። በሌላ በኩል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትላንት ምሽት ባወጣው መግለጫ ለአቶ ጌታቸው ረዳ ሰጥቷቸው የነበረው የፕሬዝዳንት ውክልና አንስቶ በፕሪቶሪያ የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት እየተወያየበት እንደሚገኝም ገልጿል። ጊዜያዊ አስተዳደሩን በመምራት ላይ የሚገኘው ህወሓት የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማናለብኝነት ምስለኔዎችን በመሾም አስተዳደራዊና ህዝባዊ ስራዎች እያደናቀፈ ይገኛል ሲል የከሰሰው መግለጫው ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መግለጫ የሆነው የህዝብ ተወካዮች ምክር ቤት በመጣስ በህዝብ ላይ አምባገነንነትን ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛልም ብሏል። ሶስት ዩኒቨርሲቲዎች በመምህራን ላይ ህገወጥ ድርጊት መፈጸማቸው ለፓርላማ ጥቆማ ቀረበ። ሶስት የደቡብ ክልል ዩኒቨርሲቲዎች ከክልል የጤና ሳይንስ ኮሌጅ የትምህርት እድል ተሰጥቷቸው የሚማሩ መምህራንን ከትምህርት ገበታቸው ማገድ፣ በገንዘብ መደራደር እንዲሁም መምህራኑ ትምህርታቸውን የጨረሱበትን ማስረጃ ባለመስጠት ህገወጥ ድርጊት ላይ መሰማራታቸው ለህዝብ ተወካዮች ምክር ቤት ጥቆማ ቀርቧል። ይህ የተገለጸው ባለፈው ሳምንት ስድስተኛ የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ስብሰባ የጤና ሚኒስቴር የስራ ኃላፊዎች ከምክር ቤት አባላት ለቀረበላቸው ጥያቄዎች ምላሽ ሲሰጡ ነው። ዶክተር አዳነ አደቶ የተባሉ የምክር ቤት አባል ለጤና ሚኒስትሯ ዶክተር መቅደስ ዳባ ባቀረቡት ጥያቄ በሐዋሳ፣ በወላይታ ሶዶና በአርባ ምንጭ ዩኒቨርሲቲዎች ውስጥ ከክልል ጤና ሳይንስ ኮሌጆች የትምህርት ዕድል አግኝተው የሚማሩ መምህራን ላይ ህገወጥ ተግባር እየተፈጸመባቸው ነው ብለዋል። ድርጊቱ ለጤና ዘርፉ ከፍተኛ የሆነ የመልካም አስተዳደር ችግር ከመሆኑም በላይ የመንግስትን ስራ አደናቃፊ መሆኑን በማመን የሚመለከተው ቋሚ ኮሚቴ ከጤና ሚኒስቴር ጋር በመሆን ጉዳዩን እንዲያጣራ ዶክተር አዳነ ጠይቀዋል። ጉዳዩን አስመልክቶ የሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ኃላፊ ተባባሪ ፕሮፌሰር አለሙ ታምሶ ለሪፖርተር እንደተናገሩት እስካሁን በዩኒቨርሲቲው ይህንን አይነት ድርጊት ስለመኖሩ መረጃ የለኝም ሲል አስተባብሏል። ነገር ግን በውስጥ እንዲህ አይነት ድርጊት የሚፈጽሙ አካላት ካሉና ለፓርላማው የቀረበው ጥቆማ ተጨባጭ ከሆነ ዩኒቨርሲቲው ድርጊቱን በፈጸሙ ግለሰቦች ላይ በፍጥነት እርምጃ እንደሚወስድም አስረድተዋል። በተለይ ይህንን አይነት ድርጊት የሚፈጽሙ ሰዎች ሕገወጥ መሆናቸው ታምኖበት ተጠያቂ እንዲሆኑ ይደረጋል ያሉት ኃላፊው፣ አንድ መምህር ከክልል ጤና ሳይንስ ኮሌጆች የትምህርት እድል ተሰጥቶት ትምህርቱን በአግባቡ ከጨረሰ በኋላ የጨረሰበትን የትምህርት ማስረጃ የማያገኝበት ምክንያት የለም ብለዋል። በሚቀጥሉት 3 ዓመታት ውስጥ ውጤት ማስመዝገብ የማይችሉ የትምህርት ቤት አመራሮች በአመራርነት መቀጠል እንደማይችሉ ተገለጸ። ማዕከላዊ ኢትዮጵያ ክልል ትምህርት ቢሮ በሚቀጥሉት 3 ዓመታት ውስጥ ውጤት ማስመዝገብ የማይችሉ የትምህርት ቤት አመራሮች በአመራርነት መቀጠል እንደማይችሉ አስታውቋል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር እና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ የትምህርት ስርዓቱን ካለበት ተግዳሮቶች ለማውጣት የችግሩን ምንጭ በጥናት ተለይቷል ብለዋል። ለችግሮቹ ዋነኛው ክፍተት የትምህርት ቤት አመራሮች ኃላፊነታቸውን በተገቢው መልኩ መወጣት አለመቻል ነው ያሉት አቶ አንተነህ የሪፎርም ስራው ተግባራዊ ተደርጓል። ይህንም ለመቅረፍ በተሻሉ አመራሮች የመተካት ስራ ተከናውኗል ብለዋል። የትምህርት አመራሮች ውጤታማ ባለመሆናቸው ለቦታው የሚመጥኑ አመራሮችን በማወዳደር 2783 የሚሆኑ አመራሮችን በማሰልጠን በየትምህርት ተቋማት መመደባቸውንም ገልጸዋል። ወደ ስራ የገቡት የትምህርት ቤት አመራሮች በ3 ዓመት ውስጥ የተማሪዎች ውጤት እንዲሻሻል ለማድረግ ውል ገብተዋል ያሉት አቶ አንተነህ አመራሩን በገቡት ውል መሰረት ኃላፊነታቸውን መወጣት ካልቻሉ ከአመራርነት እንዲነሱ እንደሚደረግ መግለጻቸውን ፋና ዘግቧል። በክልሉ ባለፈው ዓመት የ12ኛ ክፍል ተፈታኞች ውጤት ተማሪው፣ መምህራንና መላው የትምህርቱ ማህበረሰብ ብርቱ ትጋት እንደሚሻ አመላካች መሆኑንም ተናግረዋል። ደቡብ ኮሪያ በወታደራዊ ሕግ ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ ተሻረ። ደቡብ ኮሪያ በወታደራዊ ሕግ ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ በፓርላማ አባላት የታገደ ሲሆን ፕሬዝዳንቱም አወዛጋቢ የተባለውን ሕግ ለማንሳት ተገደዋል። የደቡብ ኮሪያ ፕሬዝዳንት ዩን ሱክ ሀገሪቱ በ5 10 ዓመታት አይታው የማታውቀውን ይህንን ውሳኔ ለመወሰን ምክንያታቸው ጸረ መንግስት ኃይሎችና የሰሜን ኮሪያን ስጋት በመጥቀስ መሆኑ ተገልጿል። ፕሬዝዳንቱ ከሰሜን ኮሪያ የኮሚኒስት ኃይሎች ሀገራቸውን ለመጠበቅ ወታደራዊ ሕጉ አስፈላጊ ነው ሲሉም ተናግረዋል። ነገር ግን ወታደራዊ ሕጉ በታወጀ 2 ሰዓት ባልሞላ ጊዜ ውስጥ የፓርላማ አባላቱ ፕሬዝዳንቱን ተቃውመው በምክር ቤት ከተሰበሰቡ በኋላ አስቸኳይ የድምፅ ምርጫ በማድረግ ውሳኔውን አግደዋል። በሺዎች የሚቆጠሩ ደቡብ ኮሪያውያን ውሳኔውን በጽኑ ተቃውመው ወደ ፓርላማ አምርተው ነበር። አንዳንዶች የህንፃውን ግቢ አጥር ጥሰው በመግባት እንዲሁም በአጥሮች ላይ ተንጠልጥለው ወደ ፓርላማው ለመግባት ሲሞክሩም ታይተዋል። ውሳኔያቸው በፓርላማ አባላት የታገደባቸው ፕሬዝዳንት ዩንሱክ የምክር ቤቱን ድምፅ ተቀብያለሁ እንዲሁም ሕጉን አንስቻለሁ ለማለት ከጥቂት ሰዓታት በኋላ ብቅ ብለዋል። በሀገሪቱ ወታደራዊ አገዛዝ በድንገት መጀመሩን ተቃውመው ከፓርላማ ውጪ ተሰባስበው የነበሩ ሰልፈኞች ሕጉ እንደገና በአጭር ጊዜ መቀልበሱን በማስመልከት ደስታቸውን ሲገልጹም ታይተዋል። ይህንንም ተከትሎ ፕሬዝዳንቱ ከስልጣን እንዲነሱ ተቃዋሚዎችና የፓርላማ አባላት እየገለጹም ይገኛሉ። በአሁኑ ወቅት ከስልጣናቸው ሊነሱ አልፎ ተርፎም ከፓርቲያቸው ሊባረሩ የሚችሉበት እድል እንዳለም ተነግረዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።